የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ባሳለፍነው ሳምንት ትልቅ መነጋገሪያ ነበር። በነገራችን ጊነስ የዓለማችን የተለያዩ ድንቃ ድንቅ ጉዳዮች ዘግቦ በመጽሐፍ መልክ ያወጣል። ይህ ሀሳብ ለምን ወደ ኢትዮጵያና ወደ አፍሪካ አይመጣም የሚል ትልቅ ሀሳብ ይዘው የመጀመሪያዎቹን የጊነስ ተመዝጋቢዎች ይፋ አድርገዋል። እነማን ናቸው? እስኪ ሞቅ ያለ ጭብጨባ መጀመሪያ። የሻለኝ ወርቁና ነጎ ጂማ ወደ መድረኩ ሞቅ አድርጉላችኋ ታዲያ እንዲመጡ። የሻለኝ፣ የሻለኝ እንዴት ነሽ? ደህና ነሽ ወይ? ሰላም ነው? እዚህ ጋር ትሆኛለሽ። ደህና ናችሁ?
አለ።
ሁሉ ሰላም ነው?
አዎ ሰላም ነው።
የሻለኝ እንደምን ነሽ?
ደህና እግዚአብሔር ይመስገን።
ደህና ነሽ?
አለ።
ከወላይታ ነው የመጣሽው?
ወላይታ ከበዴሳ።
ከበዲሳ።
አዎ።
አማርኛ ብዙ አትችይም?
ይችላል።
ብዙ አትችይም? አዎ። ስለዚህ ከተመልካች መሀል ሞገስ አለ። ወላይትኛና አማርኛ፣ እኔስ በአማርኛ ስጠይቅሽ እሱ ወላይትኛ ይነግርሻል። እሺ ሞገስን ሞቅ አድርጋችሁ እስኪ ወደ መድረኩ። ሞገስ ና ና እስኪ ና ና ና እስኪ ጠይቅልኝ፣ ስለ ራሷ ትንሽ ትንገረኝ እስኪ።
Okay, ishaw.
አቤት።
Nena xeelliyaagan ta sunttay Ishale Worqu geetettays, ta yiido biittay hagaadan Wolayttappe yaas yaagada nena nebaa oda.
Wolayttatto አማርኛ?
Ee, Wolayttatto.
Ta Ishale Worqo geetettays, ta yiidoogee Toorasa Deebo qabaliyappe yaas.
Okay, ስሜ ኢሻሌ ወርቁ እባላለሁ። የመጣሁት ከወላይታ ዞን ዳሞት ወይዴ ወረዳ ቶራሳ ዴቦ ከምትባል ቀበሌ ነው የመጣሁት ትላለች።
ኦ አግብተሻል?
Yaagees nena azinaa geladii gees.
አይ gelabikke, bironkka ገና dees, tamaaraydda dees, ስምንተኛ class.
Okay, አላገባውም። እድሜ ከፍ ብሏል። ግን በህዝብ በማህበረሰብ አመለካከት ምክንያት ለብዙ ጊዜ ተገልዬ ስለቆየው ገና አሁን ነው መውጣት የጀመርኩት። ትምህርቴንም ጀምሬያለሁ፣ አላገባውም፣ አገባለሁ ትላለች።
ይሄ በጣም ደስ ይላል። አገባለሁ። ምንድን ነው ማህበረሰቡ የሚያገላት? ምንድን ነው የሚደርስባት ጫና?
Asaappe yaw ta koyro qosettaas, hagee merettin asi woygandee gaada woygandee qosettara daruwa takkaas. Ha'i tamaariyoogan asa kiyada asa erada ha'i kare kiyaas gaas.
Okay, እንደዚህ አይነት ልዩ አፈጣጠር ያላቸውን ሰዎች የማህበረሰቡ አመለካከት ዝቅተኛም ስለነበረ like እንደ እርግማን ነገር እንደ ፈጣሪ ቁጣ አድርጎ ስለሚመለከቱ በሰው አመለካከት ምክንያት ላለፉት 33 ዓመት ያክል ከቤት ሳልወጣ ተገልዬ እንድኖር ተገድጃለሁ። ከዛ በኋላ ግን አንዳንድ ሰዎች እየመጡ አንቺ እኮ የኢትዮጵያም የሀገርም አንቺ ኩራት ውበት ነሽ እያሉ ሲነግሩኝ ያንን በመስማት ወጥቼ አሁን ትምህርት class ም ጀምሬ ስምንተኛ ክፍል ደርሻለሁ። ከዚህ በኋላ ግን አልሰወርም ትላለች።
በጣም ደስ ይላል። እንደው ቁመቴ መከራ ሆነብኝ ወይም ደግሞ ምን ነው ባረዘምኩ ያልክበት አጋጣሚ አለ?
አዎ ከዚህ በፊት እንደዛ ይል ነበረ ታውቃለህ። ከዚህ በፊት ስለ ለመጀመሪያ ጊዜ ቁመቴ መጨመር ሲጀምር ማለት ነው። ልክ የሰው አይን ወደ እኔ መመለስ ከተጀመረ ጊዜ ጀምሮ እዛን ጊዜ ተሰምቶኝ ነበረ ማለት ነው። ለምን ካልኩ የተለያዩ የምላስ እንትን አለ፣ ሰዎች አሁን ሌላ ሌላ ነገር የሚሉ አሉ፣ ሳይኮን የሚነካ ነገሮችን ሊናገሩ ይችላሉ። እነዛ ነገሮች ስለነበሩ እኔም የሆነ ጊዜ ተሰምቶኝ ስለነበረ ማለት ነው። እኔም ከየሆነ ጊዜ ከሰው አይን እንዲደበቅ አድርጎኝ ነበረ ማለት ነው። ከዛ በፊት ግን አሁን ምንም መስሎ አይታየኝም። በጣም ደስተኛ ነኝ ማለት ነው።
በጣም የሆነ የተለየ ተፈጥሮ ስናይ ከማድነቅ ይልቅ መኮርኮም ነገር ላይ እናተኩራለን። ይሄ እንደ ሕዝብ ያለብን ችግር ነው እና መስተካከል አለበት። አይደለም ሁላችንም የእግዚአብሔር ስራዎች ነን አይደለ? አሁን እኔ ለእንደዚህ አይነት አፈጣጠሬ እሷ ለአንተ ሁላችንም ብንሆን ለዚህ አይነት አፈጣጠር ምንም ያደረግነው አስተዋጽኦ የለም። እሱ ከሰራን በሱ ስራ ውስጥ መግባት ይመስለኛል አስተያየት መስጠቱ።
በጣም።
እንደው ግን ለየት ለየት ያሉ ጥያቄዎች ምናልባት ከለልከኝ ተብለህ ታውቃለህ ትምህርት ቤት ውስጥ?
የሆነ እንትን ዝግጅት ያሉበት ቦታ ከሄድኩ ማለት ነው።
ወደፊት ከሆንኩ ብዙ ሰዎችን እንዳያዩ አደርጋቸዋለሁ ማለት ነው።
ኧረ ዞር በል።
አዎ አለ። አዎ። ስለዚህ እኔ ከኋላም ቁሜ ካዩት ሁሉም ነገር ስለምታየኝ ሁል ጊዜ ኋላ ሆናለሁ ማለት ነው።
ረጅም መሆንህን እንኳንም ረዘምኩ ያልክበት አጋጣሚ አለ?
አዎ አለ።
መቼ?
Okay፣ እኔ ቅድም እንዳልኩ ድሮ በጣም እንትን አዝንበት ነበረ። ግን ከየሆነ ጊዜያቶች በኋላ በጣም እየተደሰትኩበት ነው ማለት ነው። Because በቀላሉ እንትን አግኝቻለሁ፣ እውቅና ስላገኘው በጣም ነው ደስ አዎ።
ለካ ለዚህ ነው ያረዘምከኝ አልክ። ሸበላ ያረከኝ።
አዎ።
ለምሳሌ አሁን አምፖል ስትቀይር መሰላል አትጠቀምም።
ትክክል። አዎ። በዚህ አጋጣሚ ብዙ ሰዎች ያስቸግሩኛል ማለት ነው። እና አምፖል ቀጥልን እና መጋረጃ ይሰርልን እያሉ ብዙ ሰዎች ያስቸግሩኛል ማለት ነው።
አንተም ከማስከፈል ጀምራ።
አዎ። እስካሁን ግን አላስከፈልኩም። ከዚህ በፊት ግን ከዚህ በኋላ ግን አስከፍላለሁ። ነፃ ማገልገል የለም።
እንደው በእጥረቷ ያጋጠማት ነገር አለ? እሱ አሁን ረጅምነቱን ያመሰገነበት ጊዜ አለ። እሷም እጥረቷን ያመሰገነችበት ጊዜ አለ።
Ayba odoo?
አዎ፣ የተለየ ነገር አልገጠመኝም። ነገር ግን ያው አጭር በመሆኔ ከብዙ አደጋ ለማምለጥም እድል አግኝቻለሁ። ከዛ ባለፈ ግን አጭር በመሆኔ የደረሰብኝ የተለየ ክፉ ነገር የለም ከአመለካከት ውጪ ትላለች።
ጓደኞች አሏት?
Ee, de'oosona, ubbaykka de'oosona. Tawu bessees lagge gidikko.
Okay፣ በጣም ብዙ ጓደኛ አለኝ። እንደ ቁመቴ አይደለም፣ just ከብዙ ሰዎች ጋር እገናኛለሁ። Sociable ነኝ። ከዚህ የተነሳ ብዙ ሰዎችን አፈራለሁ። ብዙ ጓደኞች አሉኝ በትምህርት ቤት፣ በቤተክርስቲያን እና ብዙ ሰዎች አሉኝ፣ ጓደኞች አለኝ ትላለች።
ኦ፣ ነጎ ምን አለ ሙያ ማለት hobby ነገር በትርፍ ሰዓት ምን ታደርጋለህ?
እኔ መጽሐፍ ምናምን አነባለሁ። በዛ ተማሪም ስለሆንኩ ማለት ነው መጽሐፍ አነባለሁ። የታሪክ የተለያዩ መጽሐፎችን አነባለሁ።
በደንብ ንባብ ያስደስታል።
አዎ።
ልክ እንደዛ ምን ያስደስታታል እሷ?
Coogada danddayees gaada.
Danddayees, aybakka oottays, son oottiyobaa daddiyobaa gidin aybaa gidinkka danddayees ይቻላል ግን።
Okay፣ የተለያዩ የእጅ ጥበብ ስራዎችን እሰራለሁ። ቤት በመሆንበት ጊዜ ያው most of the time ትምህርት ቤት እሄዳለሁ፣ ከዛ ቤት እመጣለሁ፣ cook አደርጋለሁ።
ምግብ ታበስላለች?
አዎ፣ ራሷ።
ምን ምን ታበስያለሽ?
Qumaa kattays. Distiya wottada qumaa kattays.
Okay፣ ማንኛውንም local ምግቦችን እዛ
ሽሮ ታበስያለሽ?
አዎ።
አዎ፣ ዋናው እሱ ነው ስለምወድ አንድ ቀን ያበሰልሽውን እበላለሁ።
አዎ።
ምስር በስጋስ?
አዎ።
በጣም የሚዋጣልሽ ምንድን ነው?
በጣም።
በጣም ደግሞ እንጀራ ስትጋግሪያለሽ?
Yaanada hokkiyode tamay xuuggiyo gishshawu gaada injeeraa tiikke.
Okay፣ ያው ምድጃውም የኔን ተፈጥሮ ታሳቢ ተደርጎ ስላልተሰራ በጊዜው እስካሁን ድረስ እንጀራ የመጋገር እድል አላገኘሁም። ለወደፊት ግን ለእኔ safety ባለበት ሁኔታ የተዘጋጀውን ኤሌክትሪክ ምጣድ ባገኝ እጋግራለሁ፣ ፍላጎት አለኝ ትላለች።
ምንም ችግር የለም። እኔ ዋስ ምጣድ እሰጥሻለሁ። እሺ፣ በኤሌክትሪክ የሚሰራ እሺ።
ዋ ኩሼ በቃ።
ስለዚህ በሱ ምንም ይሄ መውጣት እዛ ባለሽበት እንደፈለግሽ ብታደርጊበት ማለት ነው። ወደፊት አገባለሁ ስትይ አሁን ስለ ባሏ ስታስብ ምን አይነት ሰው ነው የምታስቢው? ምን አይነት ባል ይኖረኛል ብለሽ ታስቢያለሽ?
መካከለኛ gelana adussa gidenna.
Okay።
ተሽኮረመመች ተሽኮረመመች። ያልሽው ነገር ገብቶኛል። ምን አይነት ሰው ነው?
አሁን ትምህርትን እየተማርኩ ነው። ትምህርትን ስጨርስ አገባለሁ።
ስለ ባል አስቤያለሁ።
ሳገባ ግን እንደኔ አጭርም እንዲሆን አልፈልግም፣ እንደሱ አይነት ረጅም እንዲሆንም አልፈልግም። መካከለኛ ወንድ አገባለሁ ትላለች።
እኔ ነኝ ነው ባላገባ ኖሮ እኔ ማለት ነው። Wow፣ አገባህ እንዴ ነጎ?
አላገባውም። አዎ።
ያው አሁን እድሜ ስንት ነው?
24።
24። ቁመት አሁን እዚህ ላይ አብቅቷል ወይስ ገና እያደግክ ነው?
አዎ፣ እየጨመረ ነው፣ እየጨመረ ነው የሚሄደው ማለት ነው። እስካሁን አልቆመም።
ገና አልቆመም።
አዎ።
ገና የመቀጠል ነገር አለ።
አዎ ይመስለኛል።
ያንተን ማለት ረጅምነት ብዙዎች ሲቀባበሉ ታያለህ በፎቶ እና ከተባሉት ነገሮች መካከል ምን ለየት ያለ ነገር አጋጠመ?
አዎ።
Comment ላይ።
ፌስቡክ አለ?
አዎ አለኝ።
ተከታይ አለ?
አዎ አሉኝ።
በደንብ ነው የምታያቸው?
በደንብ አዎ። ከላይ ወደ ታች በደንብ አያቸዋለሁ። ምንም አንድም ሳይመልጠኝ ሁሉንም አያቸዋለሁ ማለት ነው።
ወደፊት አሁን ትምህርትህን ከጨረስክ በኋላ ስለምታገባት ሴት ስታስብ አሁን እሷ ግድ የለም ትምህርቴን ልጨርስ እንጂ መካከለኛ ወንድ ነው እንዳንተም እንዲረዝም አትፈልግም። የአንተስ ምርጫ ምንድን ነው?
ያው ትንሽ ረዘም የምትል አዎ።
እኔን የምታክል እንኳን ባትገኝም ትንሽ ረዘም የምትል።
ብዙም አታስጎነብስ።
አዎ፣ ብዙም አታስጎ አዎ፣ እንደዛ
በቁመት ምክንያት ማድረግ ያልቻልከው ነገር አለ?
ጎንበስ ቀና ብዬ መስራት ላይ በጣም ትንሽ እንትን አለው።
ጠይቃት ያለኝ አንድ ሰው አለ። እዛ ወላይታ ብዙ ጊዜ የምትቸገረው ለምሳሌ በር ታንኳኳና ሰዎች ከከፈቱ በኋላ እንዲህ ነው የሚያዩትና ሰው የሌለ መስሏቸው ይዘጋሉ። እና እንዲህ አይነት ነገር ብዙ ጊዜ ያጋጥማታል። ጠይቃት ብለው ከመጣልኝ ጥያቄ መሀል አንዱ እሱ ነው። እውነት ነው ወይ?
Okay.
ያጋጥማል። ታንኳኪና ሰዎች ሲከፍቱ እንደዚህ አሁን በዚያ እንደምጠብቅ ሰው የለም ብሎ የመዝጋት ነገር ያጋጥማል ብዙ ጊዜ። እና እባካችሁ ማንም ሰው ሲያንኳኳ እስከታች ድረስ ማየት ግድ ይላል ማለት ነው አይደል? አዎ፣ እርግጠኛ ለመሆን።
አዎ፣ አጋጥሞኛል በተለያየ ጊዜ ትላለች።
አዎ። እስኪ አሁን ልጆች ሲያዩሽ ምን ይላሉ? እስኪ ጠይቃት።
Be'idi miiccees woykko borees yaanees yaatin.
Okay፣ አዎ፣ ትምህርት ቤት ስሄድም ስመለስም ህጻናት እያዩ ያው የህጻናትም አመለካከት በማህበረሰቡ ልክ ስለሆነ እቺ እርጉም እንደዚህ አይነት ሴት እያሉ በጣም በትምህርቴ ላይ ሞራል እንዳይኖረኝ demoralize የማድረግ ስራ በህፃናትም በጣም ብዙ ይሰራ ነበር። ግን ያንን ሁሉ አልፌ ያው ትምህርቴንም እየተማርኩ ነው። ያለሁበትም ሁኔታ ብዙ ምቹ አይደለም። ትምህርቴን የምማርበት የምጓጓዝበት ራሱ መንገዱ በጣም ምቹ አይደለም። በእግር ነው ተጉዤ የምማረውና በጣም በ family ም ደረጃ ደግሞ ያለ እናት ያለ አባት ያለ ዘመድ ነው የምኖረውና ራሴን በራሴ ነው የማስተዳድረው። እንደዚህ አይነት challenge ኦች እያሉ ነው አልፌ የምማረው ትላለች።
አሁን ጫማ፣ ልብስ ምናምን ከየት ነው የምታገኘው?
Asi qarettidaagee maaddidi woykko mayzzidi aadhdhees. Hegaappe attin hara addise baa.
አዎ፣ አንዳንድ በርህራሄ ማለት በጣም ፈሪሃ እግዚአብሔር ያላቸው ሰዎች በራሳቸው ጊዜ እያመጡ ያለብሱኛል። ጫማም ይሁን ልብስም በሰዎች አስተዋጽኦ ነው የምኖረው እንጂ ምንም የራሴ contribution የለም።
ረጅሙን ነጎን ስታገኝ ምን ተሰማሽ? እንዴት ነበረ ስታገኘው?
Malaalaas, harabay siyettibeenna, malaalees.
Okay፣ እሱን ሳይ እኔ እንደዚህ አይነት ሰው በዓለም ላይ ያለ ያልመሰለኝም እና በጣም ነው ደንግጭ ያለው፣ መገረም ብቻ አይደለም፣ በጣም ነው ደነገጥኩት ነው የምትለው።
ስታያት እንዴት ነው?
እኔ ትላንት ስመጣ እሷ አለች ስባል ማለት ነው ለማየት እንኳን ጓጉቻለሁ ማለት ነው። እና ስትወጣ ከጠበቅኩ በላይ ነው የሆነልኝ ማለት ነው። በጣም ትልቅ ደስታ ነው ተሰማኝ።
ኦ እስኪ ሰላም በይው።
አዎ።
እሱ ስንት ቁጥር ነው ጫማ?
55።
55። አዎ፣ በጣም ይገርማል። እስኪ ና እስኪ እስኪ ተነስ።
ተነስ።
አቤት አቤት! እንዲህ ጠጋ ብዬ ሳይ በጣም ሩቅ ነህ። ምን ትዝ እንዳለኝ ታውቃለህ? ይሄ ውረድ ውረድ ችግርህን መንግስት ያየዋል የሚለው ነገር ነው የመጣብኝ። በጣም ረጅም ነው። እስኪ ጫማህን አውልቀው።
ጫማ ላውልቅልህ?
እስኪ ምንድን ነው ይሄ? ልዩነታችንን በደንብ ማወቅ ፈለግኩኝ።
እና እሺ፣ ምንም ችግር የለም። ልታደርገው ነው።
እስኪ
ይዞክ እንዳይሄድ።
ውስጥ መኖር ትችላለህ ነው የምትለኝ? ኦ ብዙ ኦ እስኪ ያኛው ኦ ትስቂብኛለሽ።
ያው እንደ ታይታኒክ መርከብ። አዎ፣ እሷ እንኳ
ኦ አንተ ሲወድቅ ራሱ የሆነ እድድ እስኪ የኔ ሞክረው እስኪ መጀመሪያ እስኪ የኔን አለ የኔ
ይሁንልኛል።
አዎ አስገባው እስኪ።
ዝም ብለህ ሞክር።
ኧረ ተው ይቅርብኝ፣ ይቀደድ ይባል።
እስኪ አድርገው ግን ሞክረው።
እሺ ልሞክረው።
ወይ እኔ ነኝ እንደዚህ ነኝ እኔ። እስኪ ገባ ገባው። ውይ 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 ወረጄ።
በቃ ወስዳለሁ። ሰደሪያ ይሆንልኛል። አዎ።
ይሄ እንደውም ለአንተ እኮ ብዙ አይደል? ደህና ናችሁ? እንዴት ነው? ሰላም ትስቂያለሽ አይደለ? ኦ ኦ ኦ
ኧረ ሰይፉ ተው፣ ይዞክ እንዳይሄድ። አሁን ተሳፈርኩበት ነው ወይስ አረኩ ነው ተሳፈርኩበት ነው የምትለው?
አዎ፣ እኔ ራሱ ውስጥ ራሱ ሁለት እየሄድኩ ነው። ኦ
እኔ ያንተን ላድርገው?
የምትመለከቱት ሰይፉ በኢቢኤስ ነው። ኢትዮጵያዊ አፍሪካዊ ጊነስ ተጀምሯል። በዚህ እንግዲህ አመታዊ የተለያዩ ድንቃ ድንቅ የእግዚአብሔርን ተፈጥሮ የምናደንቅበትና ያሉንን የተለያዩ ደስ የሚሉ ነገሮችን ሰብሰብ አድርጎ የሚያወጣ መጽሐፍ ነው። የዚህ መጽሐፍ ሀሳብ ጠንሳሽ ወደዚህ ጋብዛለሁ። ከተከታዩ መልእክት በኋላ በጣም እንዴት ነው? እንዴት አለ?
ኧረ እንዴ!
እስኪ ያዝ።
አይ በጣም እየተንጸባረቀ ነው ጸጉር።
በነገራችን ላይ አሁን እያየህ ነው ከላይ ወደታች አይደል?
ኧረ በጣም አይኔን ላጠፋ ነው። በጣም በጣም ነው የሚንጸባረቀው።
እዚህ ጋር አንድ የሆነ ሽታ ነገር አለብኝ ይለኛል። አለ የሆነ ጥቁር ነገር?
አዎ፣ አለ አለ።
አለ። እሱ በምን እንደሚጠፋ እኔ እንጃ።
እና ከፈለግከው share አደርግልሃለሁ።
ነው አይደል? ያየውን ነገር አዎ፣ ከላይ ተስፋ ግን አለው ከላይ እንዲስታይ
እንዴት እንደሚበቅል። አዎ። በብሉቱዝ አሳልፍልሃለሁ።
ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። ለምንድን ነው ዓለም በጊነስ መዝግቦ እስኪሰጠን የምንጠብቀው? በእኛም ሀገር የሚገርም የተለያየ ተፈጥሮ አለ። ለሱ እውቅና ብንሰጥ የራሳችንን ጊነስ መፍጠር እንችላለን። የሀሳቧ ምንጭ አቶ አሸናፊ አለምን ጋብዝ አድርጌያለሁ። አቀባበል ግን እንዴት ነው? ሰላም ነው ወይ?
ሰላም ነው ሰይፉ።
አለሁ ይመስገን አምላክ።
እግዚአብሔር ይመስገን።
የአምባሳደር መለስ አለም ወንድም ነህ?
አዎ፣ ታናሽ ወንድም ነኝ።
አዎ፣ ምናልባት ሰዎች በቃ በደንብ እሱን የማይ ነው የመሰለኝና ሀሳቡ እንዴት መጣ? ማለት ኢትዮጵያዊ የሆኑ የተለያዩ ድንቃድንቅ ተፈጥሮዎችን ለምን ጊነስ እስኪሰጠን እንጠብቃለን የሚለው ሀሳብ እንዴት መጣ?
ሀሳቡ እንዴት መሰል የመጣው፣ እኔ ከረጅም ጊዜ ጀምሮ ሚዲያዎችን ስንከታተል news ኦችን export የማድረግ ነገር አለ፣ ወደ import የማድረግ ነገር አለ። Like ጀስቲን ቢበር በዓለም ተጽዕኖ በማሳደር አንደኛ ሰው ሆነ ይሉሃል። እኛ ደግሞ የምናውቀው ነገር የለም። Or እኛ የዓለም አካል አይደለንም ወይ እንዴት እንደሆነ ነው። በዓለም 10 ሀገራት ደስተኞቹ ታወቁ ትባላለህ። የእኛ እንትን የለንም። እና እኛ እዚህ ምድር ላይ ቦታችን የቱ ጋር ነው? እና ምንድነው የመጣብኝ በኋላ ላይ አንተም እኮ የምታመጣቸው ሰዎች አሉ። ባለፈውን youngest doctor ልጅ አምጥተሃል።
አዎ።
ማንም የዘገበው ሰው የለም። እና እኛ contribute ማድረግ አለብን ስለ ራሳችን የሚገልጽ ነገር ከውጭ እስኪመጣ ድረስ መጠበቅ የለብንም። የ100 ሚሊዮን ሀገር ህዝቦች ነን። የእኛን 100 ሚሊዮን power የሚገልጽ ነገር መኖር አለበት። ሁለተኛ ጀግኖችን መፍጠር መቻል አለብን። ጀግኖቻችን ወይ ፖለቲከኞች ናቸው፣ ወይ movie star ናቸው፣ ወይ ዘፋኞች ናቸው። እና እነዚህ ልጆች ጀግና ናቸው። አሜሪካና አውሮፓ ቢሆኑ እነዚህ ሰዎች የ multi million dollar ተከፋይ ነበር የሚሆኑት። ከእሷ የምታንሰው ልጅ ህንድ ያለችው ልጅ ጆቲ አግሜ she's multi millionaire ነች። እና ጀግኖች ማውጣት አለብን። ጀግኖች promote ማድረግ አለብን። ህይወታቸው የተስተካከለ እንዲሆን role model እንዲሆኑ ማገዝ መቻል አለብን ነው ultimate purpose ኡ።
Wow ደስ ይላል በጣም። ምክንያቱም አሁን ባለፈው አይቻለሁ ጊነስን እኮ እንዲሁ ገለጥ ገለጥ ስታደርገው ለምሳሌ 17 ሻማ አፍ ውስጥ ከቶ ያለ ሰውዬ ብዙ አሁን እኛ ሀገር አፈሰፊ የሚለው ከስድብ ጋር ይገናኛል። እንደዚህ አሁን እኔ ሳወራ ራሱ ለምን ስድብም ስለሆነ እዛ ግን በደንብ በስነ ስርዓት ተፈጥሮን ይጠቀሙበታል። እዚህ ውስጥ 17 ሻማ በመክተት በዓለም ላይ ጊነስ የሱ ነው። ህንድም ትጠራለች፣ እሱ ይጠራል። ኧረ ብዙ ነገር አለ። አሁን ለምሳሌ በእኛ show ራሱ ከቀረበው መካከል ወጣት ሆኖ የ80 ዓመት ሰው ነበረ። አሁን እሱ ተአምራዊ አፈጣጠር ነው። አስራ ምናምን ዓመት ምግብ ያልበላች ሴት አለች። ተአምራዊ አፈጣጠር ነው። እንዲህ እንዲህ አይነቶች
የእኛን ስራ ቀድመህ የጀመርከው አንተ ነህ በነገራችን ላይ።
ስለዚህ የራሴን ጊነስ ፈጥሬ ነበር ማለት ነው።
የራስህን ፈጥረህ።
እኔ በነገራችን ላይ እንደውም የጊነስ ነገር ከተነሳ ችግር ይሆናል ብዬ የማስበው ማረጋገጡ። ለምሳሌ ስለ ነጎ ቁመት ስናወራ ወዲያው አይደለም ነጎ እኛ ጋር ደግሞ 200 ምናልባት ይሄን ፎቶ አይተው ሊሆን ይችላል። አሁን ይሄ 2.2 ከ50 የሚረዝም ሰው አለ እኛ ጋር የሚል ዘገባ ይቻለሁ። እንዲህ አይነት ነገር እርግጠኛ የመሆኑ ነገር ላይስ ምን ያህል እየሰራችሁ ነው?
አሁን ምን መሰለህ፣ ነገውን ስናወጣው ይሄን ፕሮግራም ጀምረን እሱን ነው ፕሮግራም ያዝንለት። ለአርብ ፕሮግራም ይዘን ሮብ አካባቢ ነው ይሄ ቪዲዮ የወጣው። ስለዚህ የ3 ቀን gap ነው ያለው። እሳቸው ደግሞ አማራ ክልል አዊ አካባቢ ያሉ አቶ ጋሹ ብርሄ ነው የሚባሉት። እሳቸውን የማግኘት እድሉን አላገኘም። ነገር ግን ዛሬ ነገ ወጣ ማለት ነገ ከሱ የሚበልጥ ሰው አይመጣም ማለት አይደለም። አሁን ዛሬ ነገ ወጥቷል። እኛ confirm እናደርጋለን ሄደን እንደተባለው 2 ሜትር 50 ከሆኑ የኢትዮጵያ ሪከርድ ብቻ አይደሉም፣ ከዓለም ሪከርድ ጋር almost ተመሳሳይ ነው የሚሆኑት። ስለዚህ ለእኛ ድላችን ነው። እሷ አጭር ነች። ነገ ከእሷ የሚያጥር 50 ሴንቲሜትር ሊመጣ ይችላል። ስለዚህ ሪከርዱ ምን ይሆናል መሰል፣ እሷ የ2014 የዓለም አጭሯ ሴትን title ትወስዳለች።
ከዛ ደግሞ
ከዛ በኋላ ሲመጣ የ2015 ይላል፣ የ2016 title ኡ ሲመጣ እነዚህን አንተዋቸውም፣ memory ናቸው፣ ታሪክ ናቸው። ስለዚህ ነገ title ኡ የ2014 በሚባሉ ይወሰዳሉ። እሳቸውን ስናገኛቸው የ2015 even አሁንም ብናገኛቸው ነገ ብንሄድ title ኡን ይወስዱታል።
የእሱን title ግን አንቀማውም። እንደዛ ነው የሚሆነው እንጂ አንድ ሰው ስለወጣ ለዘላለም ይረሳል ማለት አይደለም።
ምናልባት የቁመት ብቻ ነገር ሳይሆን ጊነስ ላይ ሳይ ቅድም እንዳልኩ ነው፣ በተለያየ አጋጣሚ የተለያዩ ጀግኖችን ይፈጥራሉ። እናንተ እንደዚህ አይነት አካላት ሰዎች በራሳቸው ቅድም እንዳልከው ነው የዘፋኝ፣ የፖለቲከኛና የስፖርተኛ አገር ብቻ እንዳትሆን የተለያየ ሙያ ያላቸው ሰዎች እንዲወጡ ምንድን ነው የምታደርጉት ጥሪና እገዛ?
በነገራችን ላይ ጥሩ ጥያቄ ነው ያነሳው። ሰው ብቻ አይደለም። እኛ information የመያዝ ባህላችን፣ መረጃን የማሰባሰብ ባህላችን ብዙም ጥሩ አይደለም። ለምሳሌ ኢትዮጵያ ውስጥ ብዙ ሌትር የምትታለበው ላም የትኛዋ ነች? You see፣ ሰዎችን ወደዚህ ስታመጣቸው ወደ innovation ይመጣሉ። አንድ ሰውዬ እኔ 50 ሊትር የምትታለብ ላም አለችኝ ይላል። ነገ ሄደን ለሱ record እንሰጠዋለን። ከነገ ወዲያ አንድ ሰው 51 ሊል ይችላል። ስለዚህ ሰዎችን ብቻ አይደለም፣ በነገራችን ላይ innovation ኦችን። የዛሬ 4 ዓመት 5 ዓመት አንተ ጋር አንድ ልጅ አውሮፕላን ሰርቶ መጥቶ ነበር። አስመላሽ የሚባል ልጅ የታለ አሁን እሱ? የኢትዮጵያ አየር መንገድ የዛሬ 3 4 ዓመት በፊት በሴቶች ብቻ የተደረገ አንድ continental flight አካሂዶ ነበረ። አልመዘገብናቸውም። ስለዚህ ሰዎች ላይ ብቻ አይደለም፣ event ኦች ላይ። ለምሳሌ የህዳሴው ግድብ በአፍሪካ ትልቁ ግድብ ነው፣ ይመዘገባል። ዶክተር አብይ አህመድ ያካሄዱት በጣም ውዱ ራት አለ፣ እሱም ይመዘገባል። አሁን ደግሞ ትልቅ የንግድ ባንክ ህንፃ ሰርተናል። ሰዎች ላይ ብቻ አይደለም ያተኩረው፣ ፈጠራዎች ላይ ያተኩራል፣ እንስሳቶች ላይ ያተኩራል፣ ልጆች ላይ ያተኩራል እና የመሳሰሉት።
ስለዚህ የተለያየ ለየት ለየት ያሉ ነገሮችን የምታደርጉ፣ የተለያየ ለየት ያለ ተፈጥሮ ያላችሁ ሰዎች ኑና ኢትዮጵያዊ በሆነው ጊነስ ላይ ስፈሩ ነው ጥሪው።
በሚገባ።
እኔ አሁን የውጩን ስታይ ጥፍሯ ረጅም የሆነ ሴትዮ፣ ረጅም ጸጉር፣ የጆሮ ጸጉር እሱ እንኳን እኔም አለሁ።
ያ የጆሮ ጸጉር
እኔ ግን የሆነ ነገር የራሴን ጊነስ እንደው ቁም ነገርህ እንዳለ ሆኖ የራሳችንን ጊነስ ላይ እንዲሰፍሩልኝ የምፈልጋቸውን ነገሮች ባሳየ ግን ቅር ይልሃል?
በጣም ደስ ይለኛል።
ደስ ይልሃል? እስኪ አሁን ለምሳሌ እስኪ አንድ ፎቶ እስኪ በፎቶ ላሳየ። ጋሽ ጥላሁን፣ ጋሽ ጥላሁን ገሰሰ። አስብ እንግዲህ ያኔ ልጅ ሆነን እኔ አስታውሳለሁ ብሎ በመዝፈን ረጅም ሰዓት
ስትናፍቀ
ይሄ በጣም ይሄ አሁን ረጅም ሰዓት ትንፋሽ ይዞ በመዝፈን ያኔ እኮ ጊነስ ቢኖር ይሰፍር ነበር።
አንደኛ ይባል ነበር እንግዲህ ጋሽ ጥሌ ያኔ።
እንዲህ አይነት ነገሮች ናቸው እኮ አሁን እነሱ እኮ አካብደው የሚነግሩን።
Yes፣ እኛ ደግሞ sentiment ኣችን ሰይፉ ሻይተ ከሆነ ይሄ የአንደኝነት መንፈስ አለብን። በቁንጅና አንደኛ ህንድ፣ ሁለተኛ ሱዳን፣ ሶስተኛ ኢትዮጵያዊ። ራሳችንን ብዙ ነገር ላይ አንደኛ እኮ ነው የምናደርገው። ይሄ ስሜት መጥፋት የለበትም። Promote ነው ማድረግ ያለብን።
እስኪ አሁን ለምሳሌ እዚህ ፕሮግራም ላይ ከቀረቡት መካከል ጆኒ ራጋ ረጅም ጸጉር አለው። መዝግብልኝ።
ከታደለ ጋር እናወዳድራቸዋለን።
አሉ ረጃጅሞች አሉ። ጸጉር ባላቸው ሰዎች ላይ ብዙ አስተያየት አልሰጥም። አሁን ማንዴላ ብዙ ፊልሞችን በመስራት ሳይታክት ብዙ ገጸ ባህሪ ማንዴላ የኔ ጊነስ ነው። ኮሜዲያን ቶማስ፣ አዎ፣ meme ኦች ብዙ በሱ ተሰርቷል በሱ ፊት።
ቶማስ።
ጊልዶ ብዙ ዘፋኞችን በማውጣት እኔን ጭምር የማልችለውን ሰው ሁሉ በማውጣት አሁን የራሱ የኢትዮጵያ ጊነስ ውስጥ መግባት አለበት ጊልዶ። እስኪ ያሬድ ነጉ በወቅታዊ ሁኔታዎች ላይ በመዝፈን፣ እንደውም በቀደም ደውሎልኝ ነበርና አዲ ሩሲ የሚል ዘፈን ለሩሲያና ለአዲስ አበባ መሰለኝ እንዲህ አይነት አሁን ለምሳሌ ሄኖክ ድንቁ በአማላይነት ዘርፍ ጊነስ ላይ ቢሰፍር። እሺ ቀጣይ አሁን ከአርቲስቶች ሰፊ ፍንጭት ያለው ለእኔ ፍልፍሉ ነው። የኛ አርቲስቶች እነዚህ ቢካተቱልኝ ለእኔ ለማለት ነው።
በጣም ደስ ይላል። ያንተ talk shows እኔ እኮ the longest የረጅም ዓመት የቆየ ይመስለኛል።
10 ዓመት
Talk show ሲጀምር አለቤ show ነበር የኢቲቪን ደረጃ እየወጣ ምናምን እና ለረጅም ጊዜ እንግዲህ እንትኑን እየሰራ ነው ተወያይተንበታል። ለረጅም ጊዜ አየር ላይ በመቆየት ምናልባት ያንተ talk show
አዎ፣ እነሱ ሀገር የጆኒ ካርሰን እንደዚህ ዴቪድ ሌተርማን ምናምን የመጀመሪያው የ daytime ፕሮግራም ምናምን እነሱ ያውቁበታል ማሽሞንሞን ያላቸውን ነገር። እኛ ደግሞ ትልቅ ኖሮን ትልቅ ነገር ኖሮን ያንን ነገር የምናሽሞነሙነው ስናጣው ነው።
እውነት ነው።
በተለይ ትልልቅ በተለያዩ ሙያ መስክ ላይ ያሉ ሰዎች በቁም እያሉ ያለማክበር ባህል። አሁን ለምሳሌ አስብ፣ እነዚህ ሰዎች ጊነስ ላይ ብርቅ ፍጡር ናችሁ፣ በእናንተ እንኮራለን ተብሎ እንዲህ በቁም ሲነገራቸው የሚሰማቸውን ስሜት አስበው። ይሄው በተለያዩ ሙያ መስክ እንዲሰፋ ነው የእናንተም ጥረት።
ማውጣት አለብን ነው ሰይፉሻ። እቺ ልጅ አሁን በተለይ የምትኖርበት ሁኔታ በጣም ያሳዝንሃል። እልም ያለ ጫካ ውስጥ እንግዲህ የወረዳ የቀበሌ ነገር ውስጥ ብቻውን ያለች ልጅ፣ እናት አባት የሌላት ልጅ ነችና ትልቅ factory መኖር አለበት፣ ሰዎችን የሚያወጣ፣ event ኦችን የሚያወጣ።
እንግሊዝን የምታክል ሀገር፣ ትንሽ ሀገር ከ100,000 ምናምን በላይ event ኦች ነው ያሉት። ትልቅ ኢንዱስትሪም ጭምር ነውና ከዛም ባሻገር የሰዎች attention ወደዚህ shift ያደርጋል እና ሁሉም ሰው record breaker መሆን ይችላል። በነገራችን ላይ አንድ ሰው መጥቶ እኔ በ5 ደቂቃ ውስጥ ወር በ1 ደቂቃ ውስጥ ነው በብዛት እንትኑ 10 ኪሎ ሽንኩርት ልከትፍ እችላለሁ ይላል።
በቃ።
This is record። አንድ ሰው ለ5 ደቂቃ ሳልተነፍስ ቆያለሁ ሊል ይችላል። ይህም record ነው።
ለምሳሌ አንዱ መጥቶ ያለ ዘይት እኔ ምግብ አዘጋጅቼ ለአመታት በልቻለሁ ሊል ይችላል። ይሄ
ስድስት በርገር በዛ ሁኔታ በላለሁ ሊል ይችላል።
አዎ፣ record እኮ በተለያየ መንገድ ሊመጣ ይችላል። ብቻ በተለያየ አጋጣሚና ስሜት ሰዎች ያላቸውን የተለየ ተሰጥኦ የሚያወጡበት መድረክ ነው።
በሚገባ።
በጣም ደስ ይላል። በጣም በጣም። የመጨረሻ ጥያቄ፣ ሲመዘገቡ ሽልማት አለ?
ምን መሰለ የምናደርገው፣ ሽልማት አሁን ለጊዜው የለውም። ሰርተፊኬት ነው የምንሰጣቸው። ምናልባት በሂደት ከተለያዩ አካላት ጋር፣ company ዎች ጋር እየተጣመረን ሽልማት የሚኖራቸው ሁኔታ እናመቻቻለን።
በአመቱ መጨረሻ መጽሐፍ ይወጣል።
በአመቱ መጨረሻ የ record book እናሳትማለን።
ለምሳሌ የተለየ ተፈጥሮና የተለየ ሙያና ችሎታ አለኝ ብለው ሊያገኟችሁ ለሚፈልጉ አድራሻ አላችሁ?
አዎ፣ ስልክ ቁጥር በኋላ እንሰጣለን።
ይኸው እዚህ ላይ በዚህ አድራሻ መሰረት አዎ፣ መላክ ትችላላችሁ፣ መወዳደር ትችላላችሁ።
በዚህ አድራሻ መሰረት አዎ።
እሱ ብቻ አይደለም፣ እህታችንንም ያለችበት የኑሮ ሁኔታ በጣም አሳዛኝ ነውና ከዛ አንጻር እንግዲህ አይዞሽ፣ ለዚህ ቅድም ስትነግረኝ በጣም ነው የሚያሳዝነው። ከዚህ ካለችበት ህይወት አንጻር ልናግዛት ይገባል። አመለካከታችን መቀየር አለበት የሚል አቋም አለኝ እኔ።
በሚገባ።
ከዛ አንጻር እንግዲህ እሷን ማገዝ ለምትፈልጉ በዚህ አድራሻ ደግሞ ማገዝ ደስ ይላል። የጽድቅ ስራ እስኪ እንስራ። እንግዶቼ ስለሆናችሁ ከልብ ነው የማመሰግነው። በሌላ ደግሞ ሪከርዶች እንደምንገናኝ ተስፋ አደርጋለሁ። ለየት ባሉ ጉዳዮች። ሳሮ ዶይቴ፣ ሳሮ ዶይቴ፣ bye bye። እናንተም ሳሮ ዶይቴ። ከተከታዩ መልእክት በኋላ እንመለሳለን።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee dunaatu sirbee gamarra Rabbi sirraa diigatii naqee biyyootti dachaase sirra Rabbi sirraa.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ፣ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።
ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። ታርጌት ቴክኖሎጂ ኢንስቲትዩት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ ሶስት ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።